ይህ ሳማራ ሾው ነው። ስለ ጓደኝነት፣ ስለ እጮኝነት፣ ስለ ትዳር፣ ስለ ልጆች አስተዳደግ፣ ስለ ቤተሰብ እንዲሁም ስለ ሀገር የምንወያይበት መንፈሳዊ የሆነ የውይይት ፕሮግራም ነው። በሳማራ ሾው እናንተን ያስተምራሉ፣ ያነጻሉ የምንላቸውን እንግዶች እየጋበዝን አብረን እንቆያለን። ሰላም ጤና ይስጥልኝ ውድ እግዚአብሔር ቤተሰቦች፣ ይህ ሳማራ ሾው ነው። ይህንን ትምህርት በምን መልኩ ነው የምታስተምረው? እንደ ሌሎቹ ደባብሰህ ነው ወይንስ በግልጽ ነው?
አይ፣ እኔ ግልጽ መሆን ባለበት ላይ ግልጽ ማድረግበት ሁኔታ አለ። አንዳንዱን ደግሞ ብቻ የሰው ሁኔታ ይወስንሻል። የሰው ሁኔታ ይወስንሻል። የምታስተምሪው ሰው እሱን እውነት የሚቀበል አይነት ከሆነ ለማውራት አትቸገርም። ማይቀበል ወይም እንደ ጸያፍ ነገር የሚቆጥር አይነት ሰው ከሆነ በግልጽ ለማውራት እኔ አወራለሁ፣ በግልጽ ነው የማወራው። ግን ታፍሪያለሽ፣ አንዳንዴ አንቺ ነሽ የምታፍሪው። አስታውሳለሁ አንዴ አስተምሬ ዞሮ ይሄ ልጅ ጥሩ ልጅ ነበር፣ በየት በኩል አግኝቶ ነው ገብቶ ነው ይሄ ነገር ያገኘው ብሎ ሰዎች እንዳወሩ ደርሶኛል።
Okay፣ ከማስተማር የተነሳ ማለት ነው።
በግልጽ ስላስተማር እንዴ ይሄ ልጅ ጥሩ ልጅ ነበር፣ እንዴት በየት በኩል ደርሶ ነው ይሄ ነገር ያገኘው የሚል ነገር ዞሮ ደርሶኛል። ያው በየትም አላገኘኝም፣ እኔ ከመጽሐፍ ቅዱስ ነው ያገኘኝ፣ ከእግዚአብሔር ቃል ነው ያገኘኝ።
እውነት ነው።
የሚገርምሽ እኮ መኃልየ መኃልይ ዘሰሎሞን ምዕራፍ 1 ቁጥር ወደ መጨረሻው አካባቢ እያደነቃት እሷም እሱም እያደነቀ እሱም እሷን እሷም እሱን እያደነቁ መጡና መጨረሻ ላይ እሷ እንዲህ ብላ ትደመድማለች፣ አልጋችን ለምለም ነው ብላ ትደመድማለች። ምዕራፍ 4 ቁጥር 16 ጀምሮም ደግሞ ስትመለከች እሱ ጸጉሯን፣ ዓይኗን፣ ጉንጯን፣ አንገቷን እንደ ዳዊት ግንብ ነው፣ ጥርሶችሽ ታጥበው እንደተሸለቱ ከነሱ መካን እንደሌለባቸው እያለ እያደነቃት ይመጣና ወደ ቁጥር 16 አካባቢ ስትመለከች እሷ ቀበል ታደርግና ምን ትላለች? የሰሜን ነፋስ ሆይ ና፣ የደቡብ ነፋስ ሆይ ተነስ፣ በገነቴ ላይ ንፈስ፣ ውዴ ወደ ገነቱ ይግባ፣ ሽቶም ይፍሰስ፣ ከከበረውም ነገር ውዴ ከከበረው ፍሬ ይብላ፣ ወደ ገነቱ ይግባ ይልና ምዕራፍ 5 ቁጥር 1 ደግሞ ወዳጄ ሆይ ወደ ገነቴ የገባው ከርቤን ከሽቶዬ ጋር ለቀምኩ፣ እንደዚህ አድርጌ በላሁ ይላል። እና ይሄ በጣም መሰረታዊ ነገር ነው ብለን መውሰድ ይቻላል።
ደስ ይላል በጣም።
እኔ በግልጽ ነው መነጋገር ያለብንና እኔ እንደው ከእሱ ጋር ያለው ይዘት ምን ይመስላል የሚለውን ነገር ሁለት መሰረታዊ ነገሮችን አነሳለሁ። እኔ በትዳር ውስጥ የግብረ ስጋ ግንኙነታችንን ጤንነት እንዴት ነው መጠበቅ አለብን? ለሌላው ጤንነት ለ physical ጤንነታችን የምንጠነቀቀውን ያክል ለ sexual intercourse ጤንነታችንም ልንጠነቀቅ ይገባል ብዬ አስባለሁ። ሰው ጉንፋን ቢይዘው በራሱ treat ለማድረግ ይሞክራል። ካልቻለ እየጨመረ ከሄደ ሳልን ከቀላቀለ ወዴት ነው የሚሄደው? ሐኪም ቤት ነው የሚሄደው። ለምን? አሞኛል ብሎ ስለሚያስብ። ከግብረ ስጋ ግንኙነትም ጋር ተያይዞ በትዳር ውስጥ ተመሳሳይ ነው ብዬ አስባለሁ። የግብረ ስጋ ግንኙነት ጤንነታችንን ለመጠበቅ ባልና ሚስት ሁል ጊዜ ጠንቃቆች ሊሆኑ ይገባል፣ ዋጋ የሚከፍሉ ሊሆኑ ይገባል ብዬ አስባለሁ። ምንድን ነው እሷ ጋር የጤና ችግር አይገጥምም አይደለም። የጤና ችግር ሲገጥመን እንዴት ነው የምንታከመው? በራሳችን መታከም ካልቻልን ደግሞ የተሻለ ሊያማክሩን የሚችሉ ሰዎች አሉ። ሊያማክሩን የሚችሉ ሰዎች አማክረውን ካልተፈታ ሕክምና አለ በአሁኑ ጊዜ። ስለዚህ ከእሱ ጋር ተያይዞ እንዴት ነው ጤንነታችንን መጠበቅ የምንችለው የሚል ነገር በግልጽ ማነሳቸው ነገሮች አሉ። የመጀመሪያው ቅድም ያልኩት ነገር ነው። ግልጽነት ከሀ እስከ ፐ ይዘልቃል ብዬ ያልኩት ነው። እና የመጀመሪያው ግልጽነት ነው። ግልጽነትን ይጠይቃል እሱ ራሱ፣ ድብብቆሽ ጨዋታን አይጠይቅም እና ግልጽነትን ይጠይቃል። እንደሱ አይነት ነገር አነሳለሁ። እውነተኛ እርካታን የምናገኝበት ህይወት መሆኑንም መገንዘብ መቻል ተገቢ ነው ብዬ አስባለሁ። ሌላው ይህንን ጤንነት ጠብቀን እንድንቆይ የሚያደርጉ ነገሮች ምንድን ናቸው ብዬ ማነሳቸው የተለያዩ ነጥቦች አሉ። እንደሱ እንደሱ ነው ብዬ አስባለሁ።
የምታስተምረው ማለት ነው። ደስ ይላል። እና እንደ ቤተ ክርስቲያን አገልጋይነቱም እንደ ትዳር አስተማሪነቱ የትዳር ትምህርት መሰጠት ያለበት ሊጋቡ ለመጡ እጮኛሞች ነው ወይስ ከዛም ቀደም ትምህርቱን እያወቁ መምጣት አለባቸው ወጣቶች ብለህ ታምናለህ?
እኔ የጋብቻ ትምህርት የግድ ሊጋቡ ለመጡ ወይም እድሜያቸው ለጋብቻ ደርሶ ሊጋቡ ላሰቡ ብቻ መሰጠት አለበት ብዬ አላስብም። ከታች ጀምሮ በየደረጃው የጾታዊ ትምህርት እየተሰጠ መምጣት አለበት ብዬ አስባለሁ። በወጣትነት ጊዜያቸው even ስለሚመርጡት ስለ ምርጫቸው፣ even ስለ እጮኝነት ምርጫ እንዴት ከጾታቸው ጋር ጤናማ ህይወት፣ ከጾታዊ ግንኙነት ጋር በተያያዘ ጤናማ ህይወት ኖረው ማለፍ እንዳለባቸው ከታች ጀምሮ እየተማሩ መምጣት አለባቸው ብዬ አስባለሁ። በቤተ ክርስቲያን ወጣቶች ከልጅነታቸው ጀምሮ እያወቁ ሲመጡ አሁን በዓለም ላይ ያለውን ከዚህ ከዘመናዊነት ጋር ተያይዞ የመጣውን የተለያየ ያለውን ችግር ያውቃል ማንም እና እሱን ችግር ይቀርፋል ብዬ አስባለሁ። ሰው አሁን በጣም ለጋብቻ ያለው ዋጋ በጣም እየወረደ ሄዶ እየተበላሸ ሄዶ ሰው ተመሳሳይ ጾታ ጋብቻ የጀመረበት ጊዜ ነው ጊዜው። እንደሱ አይነት ነገር በውጭው ዓለም እኛ ሀገር በግልጽ በሕግ ተቀምጦ እንደዚህ ባይባልም
ስለሚል እንግባ።
እሺ እንግባሽ።
ይቅርታ እንግዲህ በጣም ድምፅ ላይ ስለሚረብሽ።
ችግር የለም፣ ገብቶኛል። እና ልግባ።
አዎ።
እና ከመጀመሪያው ጀምሮ እየተማረ ሰው እያወቀ ቢሄድ ጥሩ ነው። እያወቀ ቢሄድ ጥሩ ነው። እነዚህ ምሁራንም እንደሱ አይነት ነገር ያነሳሉ። ወንድ የራሱን ጾታ፣ ሴትም የራሷን ጾታ ተፈጥሮም ይነግረናል። ልክ ነው። ግን በጾታነታችን ተከባብረን ጤናማና በተለይ በቤተ ክርስቲያን እንዴት አድርገን መልካም የሆነ ሕይወት ኖረን ማለፍ አለብን የሚለውን ነገር ከታች ጀምሮ ትምህርቱ እየተሰጠ ቢመጣ በየደረጃ ያሉት የበለጠ እያወቁ ይመጣል። Specifically ግን ይሄ በጋብቻ ላይ በሁለቱ ግንኙነት ላይ ያለው ነገር ወደ ጋብቻ ሲመጣ ነው የሚማሩት። አሁን ጋብቻን ያላሰቡ ወጣቶችን ስለ ጋብቻ ስታስተምሪ ያገቡትን በምታስተምሪበት tone አታስተምሪ። ወደ ጋብቻ የሚመጡ ሰዎችን እየመጡ ያሉትን በጋብቻ ከቆዩ ሰዎች ጋር ተመሳሳይ በሆነ tone አታስተምሪም። የተለያየ ስለሆነ ለምን ከጋብቻ በፊት ያለው ህይወት ሌላ ህይወት ነው። እሱን ህይወት በምን አይነት መንገድ መጠቀም አለባቸው፣ እንዴት አድርገው ነው ኖሮ ማለፍ ያለባቸው፣ በምን አይነት ህይወት ቢያልፉ ነው እግዚአብሔር የሚከብርበት የሚለውን ነገር ማንሳት ይቻላል። ለምሳሌ የእጮኝነትን ጊዜ ብናነሳ ከጋብቻ በፊት ያለ ህይወት ነው። በሱ ጊዜ በምን አይነት ሁኔታ ነው ሰዎች ማለፍ ያለባቸው፣ ወጣቶች ማለፍ ያለባቸው የሚለውን ነገር ስናነሳ ማርያም ምሳሌያችን ልትሆን ትችላለች። ከእጮኛዋ ከማርያም ከዮሴፍ ጋር ተጫጭተው እያሉ ሳይተዋወቁ ይላል መጽሐፍ ቅዱስ። ሳይተዋወቁ የሚለው ንግግር በጣም መሰረታዊ ነገር ነው። በእጮኝነት ጊዜ መተዋወቅ እንደማይቻል መጽሐፍ ቅዱስ በግልጽ ያስተምራል ማለት ነው። ሳይተዋወቁ ከመንፈስ አርግዛ ተገኘችና እሱም ጻድቅ ስለነበር ሊተዋት በልቡ ነው ያስበው ይላል። በግልጽ ሊያሳጣት ስላልፈለገ ሊተዋት አስበ ይላል እና በጽድቅ በቅድስና ኖረን እግዚአብሔርን አስከብረን የምናልፍበትን ህይወት ምን መምሰል እንዳለበት ገና ወደ ጋብቻ ጋብቻ ሳይታሰብ ጭራሽ መታሰብ መማር አለባቸው ብዬ አስባለሁ። ወደ ጋብቻ በሚመጡበት ሰዓት ደግሞ ይሄ ቅድመ ጋብቻ የሚለውን ትምህርት መውሰድ አለባቸው። ከጋብቻ በኋላ ደግሞ ድህረ ጋብቻ ህይወት ምን ይመስላል የሚለውን መማር አለባቸው ብዬ አስባለሁ። ወደ ጋብቻ ከገቡም በኋላ ስታስቢ ቅድም እንዲሁ ጠቀስ ለማድረግ ሞክሬያለሁ። ከተጋባንበት ከመጀመሪያው ዓመት እስከ 4 እስከ 5 ዓመት ያለው ጊዜና ከ5 ዓመት በኋላ ያለው ጊዜ ተመሳሳይ አይደለም። የመጀመሪያው ጊዜ የፍቅር ጊዜ ነው። ሁለት ቅድም እንዳነሳሽው በተለያየ ቦታ በተለያየ ባህል ሊሆን ይችላል፣ በተለያየ አመለካከት ውስጥ ያደጉ ሁለት ሰዎች ናቸው የሚጋቡት። ሁለት ትላልቅ ወንዞች እንደሚገጥሙ አስቢ። ጩኸቱ ከባድ ነው፣ የመጀመሪያ ሲሆን ማለት ነው። ግን ትንሽ ቆየት ብሎ ደግሞ ራቅ ብለሽ ከሚገናኙበት መስመር ወረድ ብለሽ ብታይ አብረው አንድ ላይ ይፈሳሉ። ትዳር እንደሱ ነው። እኔም ያደግኩበት ባህል፣ እኔም ያደግኩበት ቤተሰብ ባህሉ ባይለይ እንኳ አብዛኛው የኢትዮጵያውያን ባህል አንድ ነው ብለን ብንል የቤተሰቦቻችን አመለካከት ይለያል። እሱ ተጽዕኖ ያደርጋል በእኛ ህይወት የራሱ ተጽዕኖ አለው እና ከሱ መተን የራሳችንን ባህል የራሳችንን የኔና የሚስቴን የቤተሰብ ባህል ለመመስረት ያለው ትግል ቀላል አይደለም። የመጀመሪያው እሱ ነው። ሁለተኛው ከወለዱ በኋላ ቅድም እንዳነሳሽው ከወለዱ በኋላ የፈለገ ነገር ቢፈጠር ሚስት ለልጆቼ ስትል ትታገሳለች፣ ባል ለልጆቼ ሲል ይታገሳል። እሱ ራሱ ሌላ ህይወት ነው። ይህንን ልጅ ምን አረጋለሁ፣ ይህችን ልጅ ምን አረጋታለሁ፣ ልጆቼን ምን አርጊያቸው ብሎ ያስባል። ባህሪያቸውን መቅረጽን ባህሪያቸውን መቀየርን አያስብም ሰው። ለልጄ ስል ብሎ ብቻ መታገስን ይፈልጋል። በነገርሽ ላይ የማይቀረጽ የሚባል የማይሻሻል የሰው ባህሪ የሚባል ባህሪ አለ ብዬ አላምንም። በትዳር ውስጥ ምንም ችግር ቢነሳ የሚነሳው ማንኛውም ችግር ከእግዚአብሔር ጋር መፍትሄ ያለው ብዬ አስባለሁ። ከእግዚአብሔር ጋር ማንኛውም ችግር በትዳር ውስጥ የሚነሳ ችግር መፍትሄ ያለው ብዬ አስባለሁ እና የመጀመሪያው እሱ ነው። ሌላው በትዳር ውስጥ ችግር happen ያደርጋል ወይም ይነሳል የሚባለው ከ20ዎቹ ዓመታት በኋላ ነው። ከ20ዎቹ ዓመታት ከ25 ዓመት በኋላ
አምስትን አልፎ ከዛ ረገብ ይላል። ከዛ ደግሞ
ረገብ ይልና ከ20ዎቹ ዓመታት በኋላ እንደገና ደግሞ ያገረሻል ይባላል። ያ ደግሞ ለምን እንደሚሆን ታውቂያለሽ? እነዚህ በ5ና በ4 ዓመት ጊዜ ውስጥ የተወለዱ ልጆች ያድጋሉ። በ20ዎቹ እድሜ ክልል ውስጥ ሲገቡ ራሳቸውን ይችላሉ፣ ጋብቻን ያስባሉ። እነሱ ራሳቸው በትምህርትም አጋጣሚ ስራም ሲይዙ ከቤተሰብ ወጥቶ መሄድ ሲጀምሩ ባልና ሚስት ለብቻቸው የሚፋጠጡበት ጊዜ ነው። እሱ ደግሞ ለብቻቸው የሚቀሩበት ጊዜ ነው እና ለብቻቸው ሲቀሩ ያኔ ገና በልጅነታቸው የነበራቸው ነገር እንደገና ያገረሽባቸዋል። በዚያም ሰዓት ጥንቃቄ ማድረግን ይጠይቃል ትዳር ከ20ዎቹም ዓመታት በኋላ ማለት ነው። በመጨረሻዎቹም እድሜ እንደዚሁ በመጨረሻዎቹም እድሜ ጥንቃቄ ይጠይቃል። ሰው ሲያረጅ ወደ ልጅነት ይመለሳል ይባላል እና ወደ ልጅነት ተመልሶ እንደገና የመጀመሪያውን ነገር የሚያነሳበት ሁኔታ ይፈጠራል። በመጀመሪያዎቹም፣ በመካከለኞቹም፣ በመጨረሻዎቹም ዓመታት ትዳር ሁሉ ጊዜ ጥንቃቄን ይጠይቃል። ጥንቃቄው ካለና ቅድም ያልኳቸው እነዚህ ግልጽነት ያልኳቸው፣ ታማኝነት ያልኳቸው፣ መከባበር ያልኳቸው ነገሮች ተጠብቀው ከቆዩ ትዳር እስከ መጨረሻ ይዞ ለመሄድ ብዙ የሚከብድ ነው ብዬ አላስብም። ከባድም ነገር አይደለም። እግዚአብሔርም የሰጠን እንደውም የምንደሰትበትን፣ እውነትን የምንከፋፈልበትን፣ ጽድቅን የምንከፋፈልበትን፣ መልካም ነገርን የምንከፋፈልበትን ህይወት ነው እግዚአብሔር የሰጠንና ትልቁ በትዳር ውስጥ ሰው ትልቁ ማሰብ አለበት ብዬ ማስበው በዚህ በትዳሬ ውስጥ የዚህ የጋብቻ ባለቤቱ እግዚአብሔር ነው። የእርሱን ፈቃድ እያከናወንኩ ነው ወይስ አይደለም የሚለው ጥያቄ ነው ብዬ አስባለሁ። በጋብቻ ውስጥ የእግዚአብሔርን ፈቃድ እንድናከናውን ነው እግዚአብሔር የጠራን። እኔን ባል አድርጎ ሲጠራኝ የእርሱ ፈቃድ ምንድን ነው እዚህ ትዳር ውስጥ እሱን እንዳከናውን ነው። ሚስቴን ሚስት አድርጎ ሲጠራት የእግዚአብሔር ፈቃድ ምንድን ነው እዚህ ውስጥ እሱን እንድናገለግል ነው እግዚአብሔር የጠራንና እሱን እያገለገልኩ ነው ወይ የሚል ጥያቄ ነው ሰው መጠየቅ ያለበት ብዬ አስባለሁ። እኔም እሱን ነው ሁሌ ራሴን የምጠይቀው። በእኔ ትዳር ውስጥ የእግዚአብሔር ፈቃድ አለ። እኔ አገባው፣ ባለቤት አለችኝ፣ ትዳር አለኝ። ግን የትዳሩ ባለቤት ጀማሪው እግዚአብሔር ነው። የጀመረው መጀመሪያ ትዳርን የመሰረተው እሱ ስለሆነ የእሱን ፈቃድ የምናገለግልበት ህይወት ነው። ከሱ ውጪ ያለው አካሄድ መጽሐፍ ቅዱሳዊ አይደለም ማለት ነው።
ጌታ ይባርክ ሀብትሽ፣ በደንብ አብራርተህልኛል። ምንድን ነው አሁን ላይ ይህን ጥያቄ የጠየቅኩት ከልጅነት ከፍ እያሉ እያደጉ Sunday school አለ። በ Sunday school እድሜ ያው ይሄን ማስተማር ይከብዳል። Teenage ሲገቡ ወጣት እያለ ቤተክርስቲያን የራሷን ድርሻ ብትወጣ ጥሩ ነው ብዬ ያሰብኩት ለምንድን ነው አሁን ላይ ዓለም እያመቻቸለችልን ያለው ብዙ ነገር አለ። ቅድም እንዳነሳቸው ሴት ከሴት መጋባት፣ ወንድ ከወንድ መጋባት፣ የትዳርን value ማሳነስ በራሱ ቶሎ ፈቶ ቶሎ ማግባት፣ ይሄ ቤተ ክርስቲያን ወይም ደግሞ እግዚአብሔር እንደሆነ የትዳሩ ባለቤት እየተረሳ የመጣበት ሁኔታ ስላለን ይሄን ያነሳሁት እና ጌታ ይባርክ። አሁን ላይ እየተፈጠሩ ላሉ ፍቺዎች ማን ነው ተጠያቂ ትላለህ? በጣም በርክቷል ፍቺና።
የሚገርም ነገር ነው ያነሳሽው። እንዳልሽው ነው፣ ፍቺዎች በጣም ተበራክተዋል። በጣም ከባድ ነገር ነው ያነሳሽው። እኔ ማን ነው ተጠያቂ እየተበራከተ ለመጣው ፍቺ ለሚለው ነገር ከባለቤቶቹ ውጪ ማንን ተጠያቂ እናደርጋለን?
ቤተክርስቲያን ድርሻ የላትም።
እኔ ባለቤቶቹን ነው ተጠያቂ ማድረጋቸው አዎ፣ በመጀመሪያ ቤተክርስቲያን ድርሻ አላት ወይ እዚህ ውስጥ?
በቅድሚያ።
እኔ የቤተ ክርስቲያን ድርሻ ምናልባት የሚታየኝ ብዙ አይደለም።
ግን ለምን ባለቤቶቹን ተጠያቂ እንደማደርግ ትንሽ ላንሳና ከዚያ ምናልባት ቤተክርስቲያን ይሄንን ብታደርግ የሚለውን ነገር መፍትሄው ምንድን ነው ወደሚለው ነገር ብንመጣ ጥሩ ነው ብዬ አሰብኩ። ለምንድን ነው እንደሱ የሚለው? የተጋባ ነው እኔና ሚስቴ ነን እኮ። ትዳሩ የማን ነው? የባለትዳሮቹ ነው። የባለትዳሮቹ ነው ትዳሩ። መጀመሪያ ስንመራረጥም የኛው ነው፣ እኛ ነን የተመራረጥነው። ወደ ትዳር ስንመጣም የራሳችን ነው። በትዳር ውስጥ ምንም ነገር ቢፈጠር እኔ የሁለቱም ድርሻ አለበት ነው የምለው። ባልም ምናልባት የመዋጮው percent ሊለያይ ይችላል። በትዳር ውስጥ ለሚፈጠር ችግር ባል የሚያዋጣው መዋጮ አለ፣ ሚስት የምታዋጣው መዋጮ አለ። እሱ መዋጮ ነው ሁለቱን ወደ አለመግባባት የሚያመጣቸው። እሱ አለመግባባት ነው ወደ ፍቺ የሚያደርሳቸው። ቅድም ያነሳሁትን ነገር ልብ በይ። ይሄ ከጋብቻ ጋር ቀጥተኛ ግንኙነት ያላቸው የአካል ክፍሎቻችን ጤንነት ጤናማ እስከሆኑ ድረስ፣ ጤናማ እስከሆንን ድረስ፣ ጤንነታችን እስካልተቃወሰ ድረስ፣ ጤንነታችን ቢቃወስ ከትዳር እንወጣለን የሚል ነገር አይደለም እያወራው ያለሁት። ጤንነታችን ሊቃወስ ይችላል፣ በቃ እንጠብቃለን እስከ መጨረሻው። ግን ለፍቺ የሚዳርጋቸው የሁለቱ ሰዎች የልብ ጥንካሬና የይቅርታ ህይወት ማጣት እንጂ የቤተ ክርስቲያንም እጅ አይደለም፣ የሌላም እጅ አይደለም።
አንዴ ላስቆም ሀብትሽ፣ ጥያቄ እዚህ ጋር ስላለኝ ነው። የቤተ ክርስቲያን ኃላፊነት ብዬ ያልኩት ለምሳሌ አሁን ያነሳናቸው ነጥቦች ነበሩ ቀደም ብሎ፣ መጀመሪያ ትዳር ላይ እንደተገባ ከመጀመሪያው ዓመት እስከ 5 ዓመት በጣም ከባድ፣ እንደውም አገላለጽህን ወድጄዋለሁ። ሁለት ወንዞች እንደሚጮሁት አይነት ነው። ከዛ በኋላ ደግሞ መሀል gap አለው። ከዛ ደግሞ ተመልሶ ይመጣል። ይሄንን እድሉ ቀንቶት የተማረ ሰው ነው የሚያውቀው። ገብቶሃል ያልኩ አሁን እኔ በአንተ ተምሬያለሁ። እንደ አጋጣሚ ሆኖ ይህንን ትምህርት ስማርም አውቀዋለሁ። ስለዚህ ትዳር ህይወት ላይ ካገባው አንስቶ እስከ 5 ዓመት ያለውን ህይወት ግጭት እንደሚፈጠር ራሴን አሳምኜ እቀመጣለሁ ማለት ነው። ግጭቶቹንም ለመፍታት ሞክራለሁ። አሁን ግን የምናያቸው ቤተክርስቲያኖች የቤተክርስቲያን ተጠያቂነት አለው የሚለውን ለማንሳት የፈለግኩት ትምህርቱ ላይም ብዙ አይደሉም። ከልጅነትም ጀምሮ አይሰሩም። የትዳር ትርጉሙም ብዙ ገብቷቸው አይጋቡም። ከዛ በኋላ አጋብተውም እንኳን ወደ ትዳር ከተገባ በኋላ ራሱ ቤተክርስቲያን በጣም ክትትል ማድረግ አለባት ብዬ አምናለሁ። እነዛ የተጋቡት ባለትዳሮች ቢያንስ ትምህርት በማስተማር ደረጃ በ6 ወር አንዴም ሊሆን ይችላል ትምህርት መስጠት። እነዚህ ትምህርቶች የሆነ የፈረሰን ቤት ይጠግናል ብዬ ስለማምን ማለት ነው። እና ያ የቤተ ክርስቲያን ድርሻ አይደለም ብለህ ታምናለህ? ከልጅነት ማስተማር አንድ፣ ትዳር ላይ ሲገቡን በደንብ ማስተማር ሁለት፣ ሶስት ደግሞ ከተጋቡስ በኋላ መከታተል የለባትም ቤተክርስቲያን? ፍቹ ላይ ተጠያቂ አይሆኑም?
አዎ፣ እሱ ላይ እመጣበታለሁ።
እሺ።
ፍቺው ላይ ቤተክርስቲያንን ተጠያቂ የምናደርገው በማስተማሩ ረገድ ነው። የቤተክርስቲያን ድርሻ ብዙም አይደለም ብዬ ያልኩት ለዚህ ነው እንጂ ድርሻ የላትም totally አይደለም እያልኩ ያለሁት፣ ብዙም አይደለም። ግን ከፍቺው ጋር ተያይዞ የሁለቱ ድርሻ ነው፣ ሁለቱም ያዋጡት መዋጮ ነው ብዬ ያልኩት ለምንድን ነው? እስቲ እንሂድ ወደ ኋላ፣ ወደ አባቶቻችን ወደ አያቶቻችን እንሂድ። እንደ ዛሬው የዘመናዊ ትምህርት በሌለበት ምናልባት ከየመንገዱ ተጠላልፈው ተጋብተው እኛን ወልደው ምን አድርገውናል?
እሺ እንሂድ። ያሳድገዋል።
ጠብቀው ትዳራቸውን ጠብቀው አሳድገውናል። አሁን እኮ ቤተክርስቲያን ብዙ እያስተማረች even ሰዎች ምን እየሆኑ ነው? ብዙ እየተፋቱ ነው። እያስተማረች እየተፋቱ ነው።
ስለዚህ ትምህርቱ ላይ ክፍተት አለ ማለት ነው ነው የተጋቡት ላይ ነው ክፍተቱ።
ስለዚህ ስለዚህ ችግሩ ያለው ተጋቢዎች ምናልባት ትምህርቱን ለመማር theory ነው ብለው ተምረውታል። ግን ትዳር ትምህርቱም ራሱ theory አይደለም፣ ህይወቱም theory አይደለም፣ ኑሮ ነው፣ real ኑሮ ነው። ምናልባት አስተምረኸኛል ብለሽ በእርግጥም አስተምረሻለሁ።
አዎ።
ምናልባት እዛ ላይ ያነሳኋቸው ነገሮች አሁን በትዳርሽ እያየሻቸው ነው ብዬ አስባለሁ።
በደንብ።
ለምንድን ነው ይሄንን ያነሳሁት? የጋብቻ ትምህርት ህይወት እንጂ ትምህርት ብቻ አይደለም። ፊዚክስ እና maths አይደለም። ፊዚክስ እና maths ደምረሽ ቀንሰሽ የምታመጫቸው ነገሮች ናቸው። ታስቀምጫለሽ። በቃ ምንድን ነው ሊታወቅ ይችላል። እውቀት ብቻ ሆኖ ነው የሚቀረው። ይሄ ግን ህይወት ነው። ስለዚህ ትምህርት የሰዎችን ህይወት ይለውጣል ወይ? ቅድም ብዬሻለሁ። መፍትሄው ምንድን ነው ወደሚለው ነገር ስንመጣ የቤተ ክርስቲያንን ድርሻ እናነሳለን ብያለሁ።
እሺ።
ቤተ ክርስቲያን ምንድን ነው ማድረግ ያለባት? ቅድም ባነሳነው መንገድ በመጀመሪያዎቹም ወራት፣ በመካከለኞቹም ወራት፣ በመጨረሻዎቹም ወራት ጤናማ የሆነ የትምህርት መጽሐፍ ቅዱስ በሚያዘው መሰረት በግልጽ ለአባሎቿ ማስተማር መቻል አለባት። ይሄ ሳምሃው ፍቺን ምን ሊያደርግ ይችላል? ሊቀንስ ይችላል። ሙሉ በሙሉ ግን ፍቺን ለማጥፋት ካስፈለገ የተጋቢዎች ልብ ወሳኝ ነው ብዬ አስባለሁ። እየተማሩ የማይለወጡ ሰዎች አሉ። ሁል ጊዜ እየተነገራቸው የማይለወጡ ሰዎች አሉ። የማይለወጡ ሰዎች ትምህርቱን ሰምተው ቤታቸው ገብተው ምናልባት አሁን ባነሳልሽ ጎበዝ ተማሪና ሰነፍ ተማሪ በትምህርት ቤት የምንለየው እንዴት ነው? ጎበዙ ተማሪ አስተማሪ ያስተማረውን ነገር ሄዶ ይጽፋል፣ እንደገና ይከልሰዋል፣ ተመልሶ እንትን ያደርገዋል። እንትን ላይ ሲመጣ፣ ፈተና ላይ ሲመጣ ውጤታማ ይሆናል። ያኛውስ ይማራል እኮ እሱም ግን ደብተሩን ሄዶ ምን ያደርገዋል? ያስቀምጣል። የት ነው ደብተሬ አላውቅም ይልና ከዚያ ነገ ጠዋት ደብተሩን ከየትም ሰብስቦ ትምህርት ቤት ይሄዳል። ሁለቱ እኩል ይሆናሉ? አይሆንም። ተጋቢዎች ላይ ማየው ልዩነት ይሄንን ነው። የሚማሩትን መጽሐፍ ቅዱስም እንደሱ ነው እኮ የሚለው። ቃሉን ሰምቶ የማያደርግ ሰው የተፈጥሮ ፊቱን በመስተዋት እንደሚያይ ሰው ነው። ኋላ ምን እንደሚመስል እንደሚረሳ ፊቱን ያየዋል እኮ፣ ግን በኋላ አንተ ምን ትመስላለህ ብትል፣ አንቺ ምን ትመስያለሽ ብትባል አያውቁትም። አሁን እኔ ጠዋት ስወጣ፣ ጠዋት አይደለም ቅድም ሄጄ በመስተዋት ራሴን አይቼ መጥቻለሁ። አሁን ምን ትመስላለህ ብለሽ ብትይ ለመመለስ ይቸግረኛል። የእግዚአብሔርን ቃል ሰምቶ ማድረግ ነው። ኢየሱስ ክርስቶስም ማቴዎስ ወንጌል ምዕራፍ 7 ላይ ስናገር እንደሱ ነው ያለው። ይህንን ቃልን ሰምቶ የሚያደርገው ሰው ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ጎርፍ ጎረፈ፣ ነፋስም ነፈሰ፣ ዝናብም ዘነበ፣ ያንን ቤት መታው፣ ቤቱ ምን አልሆነ? አልወደቀም። ለምንድን ነው ያልወደቀው? ልብ ነው። በልባምነት ነው የሰራው። ልባም ነው እንዲባል ያደረገው ነገር ምንድን ነው? ሰምቶ የድርጊት ሰው ነው እሱ። ትዳር የድርጊትን ሰው ይጠይቃል። የድርጊት ህይወትን ይጠይቃል። ይሄንን ካልኩ በኋላ ምናልባት እንደው እየተበራከተ ለመጣው ፍቺ ቤተክርስቲያን ምን ማድረግ አለባት? በነገርሽ ላይ አሁን ቤተክርስቲያን አትፋቱ ብትል ሰው ይሰማል? ትልቁ ችግር ይሄ ነው። አትፋቱ የለም መጽሐፍ ቅዱስ አይፈቅድም ብል አውቃለሁ፣ መጽሐፍ ቅዱስ እንደማይፈቅድ አውቃለሁ ብሎ ነው የሚፈታው።
አንተ የገጠመ ገጠመኝ አለ ካስተማርካቸው ተፋተው?
በትክክል ገጥሞኛል። ተንበርክኬ እየለመንኳቸው please ባካችሁ ይህንን ትዳራችሁን አትበትኑ ብዬ ተንበርክኬ ተንበርክኬ እግራቸው ስር ወድቄ እየለመንኳቸው ትዳራቸውን የበተኑ ሰዎች አውቃለሁ። ተንበርክኬ የእውነት ትዳራቸውን የበተኑ ሰው ፍርድ ቤት ሄደው በሁለተኛው ሳምንት፣ ፍርድ ቤት ደግሞ ችግር የለበትም፣ በሁለተኛው ሳምንት ይለያቸዋል።
መጀመሪያ እነዚህን ተጋቢዎች counsel የማድረግ ስራ ነበር፣ ሲጋጩ የመግባት አለ የቤተ ክርስቲያን።
በተደጋጋሚ ነበርና ሰው ካልሰማ የቤተ ክርስቲያን ድርሻ ትንሽ ነች ብዬ ነው የማስበው። ሰሚ ከሆነ ግን ቤተ ክርስቲያን በምታደርገው መንገድ ቅድም አንቺ እንደጠቀስሽው ማስተማር ድርሻዋ ነው፣ ማድረግም አለባት። ምናልባት እኔ ይሄ አሁን ቶሎ ቶሎ በቤተ ክርስቲያን ይገጥመናል አንዳንዴ፣ አሁን በሚቀጥለው ሳምንት እንድታጋባ እንፈልጋለን ብለው የመጡ ሰዎች ገጥመውኝ ያውቃሉ። በሚቀጥለው ሳምንት መጋባት እንፈልጋለን ብለው ስሉ በሚቀጥለው ሳምንትማ አትጋቡም፣ እንዴት፣ መቼ መቼ ነው የተዋወቃችሁት? እንደሱ እያልን ስንጠይቅ ሄደው በሌላ ቤተክርስቲያን ተጋብተው የመጡ ሰዎች
ችግሩ አሁን ይሄ ነው።
ይሄ ደግሞ ምንን ያመጣል? ሰዎች በትክክል በነገርሽ ላይ አሁን ጥሩ ነገር አነሳሽ። እኔ ቅድም የረሳሁትን እንደው አነሳለሁ ብዬ ያሰብኩት ሰው መጀመሪያ ወደ ትዳር ከመግባቱ በፊት በጣም መጠንቀቅ ያለበት ብዬ የማስበው የትዳር ጓደኛ ምርጫ ላይ ትልቅ ጥንቃቄ ማድረግ መቻል ይኖርበታል ብዬ አስባለሁ። በትዳር ጓደኛ ምርጫ ላይ ሰው ከተሳሳተ እድሜ ልኩን ማረም የማይችለውን ስህተት ነው የሚሳሳተው። አንዲት ሴት ልጅ እድሜዋ ሲደርስ ጓደኛ ምርጫ ላይ ትልቅ ጥንቃቄ ማድረግ መቻል አለባት። ወንድም እንደዚሁ ልክ ነው ወይ ምርጫዬ ብሎ ደጋግሞ መጠየቅን ይጠይቃል። ከእግዚአብሔርም confirmation ን ማግኘት ይጠይቃል። አንዴ ከተሳሳተ እድሜ ልኩን ማረም አይችልም።
የሚወጣበትም ስላልሆነ።
የሚወጣበት አይደለም። ለምንድን ነው የማያርመው? ምናልባት ይችኛዋን ተሳስቼ ነው ያገባሁት ብሎ ብል እግዚአብሔር እንዲሁ በአካል ተገልጦ መናገር ቢጀምር ልክ ነው ተሳስተሃል፣ የኔ ፈቃድ የሌለበት ነው፣ ግን ኑርበት፣ አሁን ፈቅጄልሃለሁ ነው የሚለው እንጂ ይሄንን ትዳር ተውና ተውና ሌላ አጋባለሁ አይልም እግዚአብሔር። መጽሐፍ ቅዱስ ይሄንን አይልም። ተሳስቻለሁ ብሎ ብል ስህተት አይደለም፣
ፍቺ በምንም መንገድ ከሀ እስከ ፐ እንዳልከው በምንም መንገድ ፐን እንግለጻት።
በምንም መንገድ
ለምን ይህንን ፈለግኩኝ? ብዙዎቹ የሆነ መስመር አስምረዋል ትዳራቸው ላይ። አሁን የምናያቸው እንትን ላይ በግልጽ ለመናገር ለምሳሌ አንድ ሚስት ወይም አንድ ባል ከዘሞተ በይቅርታ መቀበል አለብን አይደል? ይቅርታ አምኖ ይቅርታ ከጠየቀ፣ ስለ እሱ እንድታነሳልኝ ፈልጌ ነው። ከሀ እስከ ፐ ይቅርታ ልብ ሊኖረን ይገባል እንጂ የሆነ መስመር አስምረን ያ ፍቺ ነው። አሁን ብዙዎቹ ስለማይ ነው፣ የሆነ ሰው በሆነ ስህተት ዘሞተ፣ በቃ መፋታት አለብን። ይሄን በምን እንዴት ታብራራልኛለህ?
በነገርሽ ላይ መጽሐፍ ቅዱስ ከትዳር የምንወጣበትን ህይወት እኔ ብቸኛ አድርጎ የገለጸ ይመስለኛል። ስትሞት ዝሙት even ከጋብቻ የምንወጣበት አይደለም። ክፍሉን በደንብ ስትመለከቺ ዝሙት ቢያደርግ ሰውየው በቃ ይተው አይልም።
እውነት ነው።
ደቀ መዛሙርቱ ኢየሱስ ፈሪሳውያኑ ኢየሱስ ክርስቶስን ሲጠይቁት ሰው በሆነው ምክንያት ሚስቱን ፈቷል ወይ፣ እንዲፈታ ተፈቅዶለታል ወይ ብለው ይጠይቁታል። ኢየሱስ የመለሰበትን የመልሱን tone ስትመለከቺ አይ አስቀድሞ እኮ ሰው እናቱና አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ሁለቱ አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁም ወይ? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም አለ። ታዲያ ሙሴ እኮ የፍቿን ጽሕፈት ይስጣትና ይፍታት ብሏል። ለምንድን ነው እንደሱ ያለው ብሎ ሲጠይቁ ያለ ዝሙት ምክንያት ሚስቱን የሚፈታ ብሎ እንደማይተው ስለሚያውቃቸው ነው የነገረው። ስለ ልባችሁ ድንዳኔ ነው ብሎ ነው የመለሰው። ልባችሁ ደንዳና ስለሆነ፣ ምሕረት ማድረግን የማትወዱ ስለሆነ፣ ምሕረት የሚባል ነገር በእናንተ ዘንድ ስለሌለ ነው እንጂ ሙሴ የፈቀደላችሁ ለምን መሰለሽ?
ይሄም በይቅርታ የሚታለፍ ነው።
አሁን ዝሙት የሚባል ነገር እኔ የገጠመኝ ነገር አለ። እንግዲህ ብዙ ገጥሞኝ ያውቃል። አሁን አስቢ፣ ዝሙት የሚባለውን ነገር ሰው በግልጽ ሰው በሚያይበት ያደርገዋል?
አያደርግም።
አያደርገውም። ግን በውስጡ ማይሆን ጥላቻን ስላሳደረ ብቻ ዘሙታብኛለች፣ ከሌላ ሰው ጋር ስትሄድ አይቻለሁ፣ እንዲህ ሆኜ አይቻለሁ፣ እንዲህ ሆኗል፣ ሰዎች ነግረውኛል ብሎ ትዳሩን ወደ መፍታት የሚሄድ ሰው አለ። ምክንያት ፈልጎ ማለት ነው። Tangible የሆነ ማስረጃ አምጣ፣ የት፣ ከማን ጋር፣ እንዴት። ክርስቶስ እጮኛችን የምንጠብቀው ጌታችን መጥቶ ይወስደናልና ሁል ጊዜ ንጽህናችንን ይጠይቃል። ሁል ጊዜ በንጽህና መኖራችንን ይጠይቃል። ከትዳርም በፊት በትዳራችንም ውስጥ ጤናማ ሆነን ንጹህ ሆነን ንጽህናችንን ጠብቀን እንድንኖር ይፈልጋል ጌታ። ይሄንን ምናልባት እንደ ሰው በእኛ አቅም ላንችል እንችላለን። እንድንችል ግን መንፈስ ቅዱስ ተሰጥቶናል። እግዚአብሔር ተሰጥቶናል። ሁል ጊዜ ንቁዎች ከሆንን፣ መንፈስ ቅዱስን የምንሰማ፣ እግዚአብሔርን የምንሰማ ከሆንን፣ ለእግዚአብሔር ቃል እውነት የምንታዘዝ ህይወት ካለን፣ በእጮኝነት ጊዜያችን ከእጮኝነትን በፊት ባለን በየትኛውም ህይወታችንን ጠብቀን እግዚአብሔር እንደሚለው ወደ ጋብቻ ልንመጣ እንችላለን። ደርሰን የማናገኘው ነገር ስለሌለ ሁሉንም ነገር ደርሰን ስለምናገኝ ይሄንን ማሰብ ነው እና ወጣቶች እንደሚያገባ ሰው መኖር አለባቸው ብዬ አስባለሁ። ልድገመው፣ እንደሚያገባ ሰው መኖር አለባቸው። የተጋቡ ሰዎች ደግሞ እንዳገባ ሰው መኖር አለባቸው። እንዳገባ ሰው ነው መኖር ያለባቸው። ያገባ ሰው የሚኖረውን ህይወት በሙሉ መኖር አለባቸው። ያገባ ሰው እርስ በርሱ ይነጋገራል፣ ይመካከራል። የትኛውንም ጉዳይ በግልጽ ያነሳል። ቅድም እንዳነሳሁት በግልጽ ችግርም ካለ በግልጽ እየተነሳ ችግሩን እየቀረፈ የሚሄድበት ህይወት ነው ትዳርና ያገባ ሰው እንዳገባ ሰው ነው መኖር ያለበት። ካገባም በኋላ አንዳንዴ እንዳላገባ ሰው የሚኖርበት አጋጣሚ አለ። የሆነ ነገር ሲፈጠር ቅድም ብያለሁ። ሚስት ስታበሳጨው ወይም ባል ሲያበሳጫት ብርድ ልብስ ይዞ ሶፋ ላይ መሄድ፣ እንትን ላይ መሄድ በጣም ፈረንጆች taboo ነው ይሉታል። Taboo ጸያፍ ነው ማለት ነው። ተጋብተው አልጋ ለይተው ማደር ጸያፍ ነው። በጣም በጣም ጸያፍ ነውር ነው። በእግዚአብሔር ፊት ነውር ነው። ለጸሎት ትተጉ ዘንድ ተስማምታችሁ ካልሆነ በቀር አይደል የሚለው። ስለዚህ ነውር ነው። እሱን ማሰብ መቻል ተገቢ ነው ብዬ አስባለሁ። እና ቤተ ክርስቲያን እንዲሁ እንደ ቤተ ክርስቲያን በዚች ምድር የክርስቶስን ፈቃድና የክርስቶስን ሀሳብ ልታገለግል የተቀመጠች ቤተ ክርስቲያን አንዱ የእግዚአብሔር ፈቃድ ይሄ ነውና የቤተሰብን ሕይወት በመጠገን ረገድ፣ በመስራት ረገድ ቤተ ክርስቲያን ትልቅ ሚና አላት ብዬ አስባለሁ። ቅድም አሁን ወደ አነሳሽው ነገር መጣ። ቤተ ክርስቲያን የክርስቶስን ስራ የምትሰራ እንደመሆኗ መጠን በጣም ትልቅ ሚና አላት ብዬ አስባለሁ። ቤተሰብን ከመስራት ጋር፣ ሰውን ከመስራት ጋር ተያይዞ ትልቅ ስራ ትሰራለች እና እኔ ደቀ መዝሙርን ለማፍራት የምንተጋውን ያክል፣ ደቀ መዝሙርን አገልጋይን ለማፍራት የምንከፍለውን ዋጋ ያክል የተጋቢዎች ሕይወት ጤናማ ሆኖ እንዲቀጥል ቤተክርስቲያን ዋጋ መክፈል አለባት ብዬ አስባለሁ። ምናልባት አላውቅም፣ ምናልባት በእኛም ቤተክርስቲያን ወደፊት አንዳንድ ነገሮችን ለማድረግ አስባለሁ። አሁን ተመልሼ ወደዚህ ወደ ጋብቻ አገልግሎቱ መጥቻለሁና ይሄ በየሳምንቱ የሳምንት ፕሮግራሞችን እንደምናወጣው ሁሉ ምናልባት በሳምንት አንድ ቀን የጋብቻ ትምህርት ቀን ተብሎ በየሳምንቱ መማር አለብን ወይ የሚል ነገር አስባለሁ። በየሳምንቱ የጋብቻ ትምህርት ከዓመት እስከ ዓመት፣ ለምን የተምረን የማንመረቅበት ትምህርት ቤት ስለሆነ ትዳርና እንደሱ አይነት ነገር አስባለሁ። ቤተክርስቲያን ትልቅ ሚና አላት፣ ትልቅ ስራ አላት። መጽሐፍ ቅዱስም እኔ እንደሱ እላለሁ። ስጀምርም በጋብቻ ይጀምራል፣ ስጨርስም በጋብቻ ይጨርሳል መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ በአጠቃላይ ስለ ትዳር ያወራል ማለት ይቻላል እኮ፣ ስለ ትዳር ያወራል ማለት ይቻላል። ምናልባት እንደሱ ብዬ ብል ማጋነን አይደለም። በአዳምና በሔዋን ጋብቻ ይጀምራል፣ በክርስቶስና በቤተ ክርስቲያን ጋብቻ ይጨርሳል መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ ጋብቻን ሳያነሳ ያለፈበትን ምዕራፍ እኔ እንጃ እና ትልቅ ስራ ነው የሚጠብቀን ብዬ አስባለሁ። ከፊት ለፊት በተለይ ከዘመኑ ጋር ተያይዞ ትልቅ ስራ ይጠብቀናል። ዘመኑ ስለዘመነ፣ ዘመኑ ስለተለዋወጠ ትዳር አይለዋወጥም። ትዳር ያው ቋሚ ነው። ለምሳሌ አሁን ዘመን በዘመነ ቁጥር መጽሐፍ ቅዱስን አናዘምንም አይደል? መጽሐፍ ቅዱስ አይዘምንም፣ ቀድሞ ዘምኗል እሱ። መጽሐፍ ቅዱስ ዘመንን ቀድሞ የዘመነ ስለሆነ መጽሐፍ ቅዱስ ነው መመሪያችን። በሱ መሰረት ትዳር ቀድሞ የዘመነ ነው፣ አናዘምነውም። ምናልባት አኗኗራችን ዘመናዊ ሊሆን ይችላል እንደየኑሯችን። እሱ ዘመናዊነት ግን ትዳራችንን እንድንጠብቅ የበለጠ እንድናስውበው ያስባለሁ እና መክሊታችንም ነው ይሄ። በዚህ መክሊት ላይ ከነገድን እናተርፍበታለን ብዬ አስባለሁ።
ጌታ ይባርክ በጣም።
አሜን። ተባረኪ።
ተመልካቾቻችን፣ ዛሬ ከቄስ ሀብታሙ ቃሉ ጋር የነበረን ውይይት ያገቡትንም ያላገቡትንም ወጣቶችንም ሁሉንም ይጠቅማል ብለን እናስባለን። በቀጣይ ፕሮግራም ከሌላ እንግዳ ጋር እስክንገናኝ ቸር ሰንብቱ። ይህንን ፕሮግራም በሰሊሆም ድምፅ የ YouTube channel ያገኙታል። Like እና subscribe በማድረግ ቤተሰብ ይሁኑ።